ሰላም ወረሕመቱላሂ ወበረካቱ።
ፈይሰል ማለት ምን ማለት ነው?
እሺ።
ፈይሰል ፈይሰል።
ይሰማል?
እሺ ወንድማችን፣ አዎ ይሰማል።
እንትን እስቲ አንድ ከተመቸ ስለ እንትን ታብራራልን፣ ስለ መላይኮች ስለ አደም የሰገዱበት ሰዓት ያን ቁርአን ላይ ሱረቱል በቀራ ላይ ያለ መሰለኝ እና ስለ እሱ እስኪ በጣም የምወደው ቦታ ስለሆነ።
መርሀባ። አምላካችን አላህ ስብሓነሁ ወተዓላ አደምን የሰው ልጆች አባትን ከፈጠረው በኋላ ለእርሱ ክብር ሲል ሊያልቀው ሲፈልግ መላእክቶች ሁሉ እንዲሰግዱለት ዘንድ አዟቸዋል። ያ ስጁድ ግን ለይሰ ስጁድ ዒባዳ፣ የአምልኮ ስጁድ ሳይሆን ስጁድ ተክሪም ይባላል። የክብር ስጁድ ይባላል። ግልጽ ነው አይደል? ይህ ነገር ነው እና የአምልኮ ስጁድ ለአላህ ስብሐነ ወተዓላ ብቻ ነው የሚወረደው፣ የክብር ስጁድ ነው። ያንንም ያዘዛቸው ማን ነው እንዲወርዱ ዘንድ? አላህ ስብሐነ ወተዓላ። ወኢዝ ቁልና ሊልመላኢከቲ እስጁዱ ሊአደም ፈሰጀዱ ኢላ ኢብሊስ አባ ወስተክበረ ወካነ ሚነል ካፊሪን አለ። ለመላእክቶችም እንዲህ ብዬ ባዘዝኳቸው ጊዜ አለ አምላካችን አላህ ለአደም ስጁድ ውረዱለት። ሁሉም ፈሰጀዱ፣ ሁሉም ስጁድ ወረዱ መላእክቶች ሁሉ አጠቃላይ፣ ኢላ ኢብሊስ አለ፣ ኢብሊስ ሲቀር፣ አባ እርሱም እምቢ አለ፣ ወስተክበረ ኮራ፣ ወካነ ሚነል ካፊሪን ከካዲያኖችም ሆነ አለ። አላህ ስብሓነሁ ወተዓላ ኢብሊስን ጠየቀው። ቃለ ማ መነዐከ አን ተስጁደ ሊማ ኸለቅቱ ቢየደይ፣ በእጆቼ ለፈጠርኩት ፍጥረት ለአደም ከመስገድ ምንድን ነው የከለከለህ ብሎ ጠየቀው። ቃለ አነ ኸይሩ ሚንሁ፣ እኔ ከእርሱ ስለምበልጥ ነው አለ። ተመልከቱ። ነገር ግን ያን መላእክቶች በምን በለጡት? እሱን የአላህን ትእዛዝ ወዲያው ፈጸሙ እነርሱ። እሱ ግን ምን አለ? ወደ ራሱ ማንነት ተመለሰና እንዴ እኔ እኮ እሻላለሁኝ ለምንድን ነው ለእሱ የምሰግደው ብሎ ምክንያት አቀረበ። ይሄንን መላእክቶች ሙሉ ናቸው። አላህ ስብሐነሁ ወተዓላ የፈጠራቸው የእርሱን ትእዛዝ ይፈጽሙ ዘንድ ነው። አምፀውትም አያውቁ። ላ ያዕሱነ አላህ ማ አመረሁም ይላል አላህ ቁርአን ላይ። እርሱ ያዘዛቸውን ፈጽሞ አያምፁም። ወየፍዐሉነ ማ ዩእመሩን፣ አላህ የሚያዛቸውን ሁሉ ይፈጽማሉ አለ። የኻፉነ ረበሁም ሚን ፈውቅሂም ወየፍዐሉነ ማ ዩእመሩን አለ። መላእክቶች ሁሉም ሰባቱም ሰማይ ያሉት ከበላያቸው ያለውን አምላካቸውን አላህን ይፈሩታል፣ የሚያዛቸውንም ሁሉ ይፈጽማሉ አለ። እና እነዚህ ናቸው መላእክቶች ማለት። ወዲያው ሲታዘዙ የአላህ ትእዛዝ መሆኑን አወቁና ወዲያው ትእዛዙን ፈጸሙ። ሰይጣን ግን የአላህ ትእዛዝ መሆኑን ረሳና ምን አደረገ? ወደ ራሱ ማንነት ተመለከተ፣ ኩራት ተሰማው። ፈስተክበር አለ። ለዚያም አላህ ስብሐነ ወተዓላ ኮራም አለ። አላህ ስብሐነ ወተዓላ ጠየቀው፣ ለምንድን ነው ስጅድ ያልወረድከው ሲለው ቃለ አነ ኸይሩ ሚንሁ፣ እኔ ከእርሱ በልጣለሁኝ። የሚበልጥበትንም ምክንያት ሊጠቅስ ነው። ምን አለ? ኸለቅተኒ ሚን ናር አለ፣ እኔን ከእሳት ፈጠርከኝ፣ ወኸለቅተሁ ሚን ጢን፣ እርሱን ደግሞ ከአፈር ነው የፈጠርከው፣ ከጭቃ ነው የፈጠርከው፣ ከአፈር ነው። እንዴት ተብሎ ነው ከእሳት የተፈጠርኩት እኔ ለጭቃ ለተፈጠረው የምወርደው ስጁድ አለ። አላገናዘበም እንጂ ከጭቃ የተፈጠረ ይበልጣል ከእሳት ከተፈጠረ። ጭቃ ያለማል አይደለ? አፈር ያለማል እኮ። እሳት ደግሞ ምን ያደርጋል? ልማትን ያወድማል። ምኑ ነው ጥቅሙ? እንዳውም ይጎዳልም። ስለዚህ ጥቅሙና በላጩ የማን ነው ከተባለ የአደም ነው በላጭነት። ይህን አላገናዘበውም እንጂ ማለት ነው። ወዲያው አላህ ስብሓነሁ ወተዓላ ምን አለው? ቃለ ፈኽሩጅ ሚንሃ፣ በል ከዚህ ከግዛቴ ውጣ አለው። ፈኢነከ ረጂም፣ አንተ ከተረገሙት ነህ፣ ተረግመሃል አለው። አላህ ስብሓነሁ ወተዓላ ረገመው። ቃለ አንዝርኒ ኢላ የውም ዩብዓሱን፣ ጌታዬ ሆይ አለ የሰው ልጆች እስከሚቀሰቀሱበት ጊዜ ድረስ እስከ መጨረሻው ዘመን ድረስ አቆየኝ አለ። ቃለ ኢነከ ሚነል ሙንዘሪን፣ አንተ ከሚቆዩት ነህ አለው። ኢላ የውሚ ወቅት ማዕሉም፣ እስከታወቀው ጊዜ ድረስ ትቆያለህ። አላህ ሰይጣን ምን ጠየቀ? እስከ መጨረሻው ዘመን ድረስ ብሎ ጠየቀ። አላህ ደግሞ ያንን ሳይሆን ያለው ኢላ የውሚ ወቅት ማዕሉም፣ እስከታወቀው እስከወሰንኩ ጊዜ ድረስ ትቆያለህ፣ ከዚያ በኋላ ትሞታለህ አለው። እና ይህንን ጠየቀ። የሚገርማችሁ ይህንን እስከ መጨረሻ ዘመን መቆየትን የለመነው ሰይጣን ለተንኮል ነው። ግልጽ ነው። እንዳለ የሰው ልጆችን ልክ እሱ እንደተረገመው ሁሉ እንደካደው ሁሉ ሰዎችን ወደ ክህደት ለማስገባትና ከእርሱ ጋር አብረው እሳት እንዲገቡ ለማሳሳት ነው ይህን የጠየቀው። ከዚያ ምን አለ አላህ ስብሐነሁ ወተዓላ እስከ መጨረሻው ጊዜ አቆያለሁ ሲለው ወዲያው ምን አለ? قال رب بما أغويتني لأغوينهم أجمعين። ጌታዬ ሆይ ታያለህ የሰው ልጆችን ሁሉ አጠማቸዋለሁኝ ከአንተ መንገድ አለው። ثم لآتينهم من بين أيديهم ومن خلفهم وعن أيمانهم وعن شمائلهم። የሰው ልጆች አንተን እንዲክዱ ከፊታቸውም ከኋላቸውም ከቀኛቸው ከግራቸው ከሁሉም ቦታ እቆምባቸዋለሁኝ አንተን እስልምና እንዲክዱ አንተንም እንዳይገዙ ዘንድ አሉ። ولا تجد أكثرهم شاكرين፣ አብዛኛውን የሰው ልጅን ለአንተ አመስጋኝና ተገዥ ሆኖ አታገኘውም፣ እንዲክድ ነው የማደርገው አንተን ብሎ ዛተ ሰይጣን ማለት ነው። قال اخرج منها አለው፣ ከዚህ በል ውጣ አለው አላህ سبحانه وتعالى مذءوما مدحورا لمن تبعك منهم لأملأن جهنم منك وممن تبعك منهم أجمعين። ከዚህ ከጀነት የተዋረድክ ስትሆን ውጣ አለው። አንተን የተከተለህን ከአንተ ጋር እንዲሁም እነሱ እነዚያ የተከተሉህንም የሰው ልጆችን ጀሀነምን እሞላባችኋለሁኝ አለው አላህ سبحانه وتعالى። አየህ፣ ሌላ ሐዲስ ላይ ነቢያችን صلى الله عليه وسلم ሲገልጹ ምን አሉ? ሌላ ቦታ ሰይጣን ምን አለ የዛኔ? وعزتك وجلالك لأغوينهم ما دامت أرواحهم في أجسادهم ብሎ ዛተ ከአላህ ፊት ሰይጣን። አምላኬ አላህ ሆይ አለ ሰይጣን። አምላኩ አላህ سبحانه وتعالى መሆኑን ያውቃል። ኩራት ነው እንትን እንዲል ያደረገው፣ የአላህን ትእዛዝ እንዳይፈጽም ያደረገው። እንዴት እኔ ከአደም የምበልጥ ሆኜ ሳለሁኝ አለ። መላኢኮች ይበልጡታል፣ ከብርሃን ነው የተፈጠሩት እና ታላላቅም ናቸው። ከእርሱ የበለጠ በጣም ምርጥ ጻድቆች ናቸው። ነገር ግን እምቢ አላሉም የአላህን ትእዛዝ። እርግማና ተረገመ፣ አላህ ስብሐነሁ ወተዓላ የረገመው ማለት ነው።
አለው ሸይጣን።
መጀመሪያ ላይ
ከዚያም በኋላ ምን አለው? ከአላህ ፊት ምን አለ ሰይጣን? وعزتك وجلالك لأغوينهم ما دامت أرواحهم في أجسادهم አለ። በልቅናህና በሀያልነትህ ይሁንብኝ ጌታዬ አለ ሰይጣን ማለት ነው። የሰው ልጆች ሩሃቸው ነፍሳቸው በሰውነታቸው ላይ እስካለች ድረስ ከአንተ መንገድ አጠማቸዋለሁኝ፣ አንተን እንዲክዱና ፍጥረታትን እንዲያመልኩ አደርጋቸዋለሁኝ አለ። እና በቃ ኃጢአት እንዲሰሩ አደርጋቸዋለሁ የሰው ልጆችን ብሎ ዛተ። ከዚያ አላህ ምን ብሎ መለሰለት? وعزتي وجلالي لأغفرن لهم ما استغفروني አለው። እኔም በልቅናዬና በሀያልነቴ እምላለሁኝ የአደም ልጆች ከኃጢአታቸው ምህረትን እስከተማጸኑኝ ድረስ ምህረት አደርግላቸዋለሁኝ የፈለገ ብታሳስታቸውም አለ። ስለዚህ የሰው ልጆች ኃጢአት በሰሩ ቁጥር ወደ አላህ ስብሐነ ወተዓላ ተውበት ያድርጉ። አላህ ስብሐነ ወተዓላ የዛኔ ይምርላቸዋል። እና ከዚያ በኋላ የሚገርማቸው አላህ ስብሐነ ወተዓላ ቁርአን ላይ ምን አለ? ሱረቱ ሰበእ ላይ ولقد صدق عليهم إبليس ظنه فاتبعوه إلا فريقا من المؤمنين አለ። በነቢያችን صلى الله عليه وسلم ላይ ሲወረድ ቁርአን ምን አለ አላህ سبحانه وتعالى? ولقد صدق عليهم إبليس ظنه፣ ሰይጣንም ኢብሊስ የሰው ልጆች ላይ ሲገምት የነበረውን ግምት እውን አደረገባቸው አለ። ምን ብሎ ነበር? አላህን እንዲክዱ አደርጋቸዋለሁኝ፣ ከአንተ መስመር እንዲወጡ የሰው ልጆችን አብዛኞቹን አደርጋቸዋለሁ ብሎ ነበር አደለ? እዚያ ሰማይ ላይ ያለ። እና አላህ ቁርአን ላይ ምን አለ? ኢብሊስ የዛኔ የገመተውን ግምት እውን አደረገባቸው የሰው ልጆችን። فاتبعوه إلا فريقا من المؤمنين፣ የተወሰኑ አማኞች ሙስሊሞች ሲቀሩ አጠቃላይ አብዛኛው የአደም ልጆች የእሱ ተከታይ ሆነው ቀሩ። وما كان له عليهم من سلطان አለ አላህ። በእነርሱ ላይ ስልጣን አልነበረውም። በግድ ጎትቶ አይደለም እኮ ሰይጣን ወደ ባዕድ አምልኮ የሚወስዳቸው። ግልጽ ነው አይደለም? እውነት ሲገለጽላቸው መረዳትና መገንዘብ መመለስ ይችሉ ነበር። ነገር ግን በራሳቸው ጊዜ ያን ሰይጣንን የእሱን መንገድ ወደውና ፈልገው ተከተሉ። እሺ፣ ይህ ነው ከአደምና ከመላእክቶች ስጁድ የወረዱለት ምናምን።
መጀመሪያው አካባቢ ላይ وإذ قال ربك للملائكة إني جاعل في الأرض خليفة የሚለው ከዛ እስቲ ጀምርልኝ።
እሺ፣ وإذ قال ربك للملائكة፣ ጌታህ ለመላእክቶች እንዲህ ባላቸው ጊዜ አውሳላቸው ለሰው ልጆች ይላል። إني جاعل في الأرض خليفة፣ ለመላእክቶች አላህ سبحانه وتعالى ምን አላቸው? እኔ በምድር ላይ ተተኪ ላደርግ ነው አላቸው። በምድር ላይ ተተኪዎችን ላደርግ ነው አላቸው። ተተኪ ሲባል ይህ የሚተካው አካል ከመኖሩ በፊት ሌላ አካል ነበር የሚለውን ያስይዘናል አይደል እንዴ? ይህን የሆነ ነገር በዚህ ልተካልህ ነው ስንል ቀድሞ የነበረ ነገር ነበር አይደለ? እንዳለን እንረዳለን። አዎ ነበሩ። ምድር ላይ ከሰው ልጆች በፊት የሚኖሩ አካሎች ነበሩ። ማን ናቸው? ጅኖች ናቸው። አላህ ስብሓነሁ ወተዓላ ከሰው ልጅ በፊት ጅንን እንደፈጠረ ሲገልጽ ምን አለ? والجان خلقناه من قبل من نار السموم አለ። ከሰው ልጅ በፊት ጅንን ፈጥሬው ነበር አለ። ከነበልባል እሳት ከሆነ ፈጥሯቸዋል። እና ጅኖች ይኖሩ ነበር ምድር ላይ። ከእነሱም መካከል ሰይጣን አንዱ ነበረ። كان من الجن ففسق عن أمر ربه ይላል ቁርአን ላይ። ሰይጣን ከጅኖች ነበረ እና ከጌታው ትእዛዝ አምጾ ነው ይላል። እሺ ምድር ላይ ይኖሩ ነበረ ከሰው ልጆች በፊት ጅኖች ማለት ነው። ከዚያም የአላህ ስብሓነሁ ወተዓላን ትእዛዝ ይፈጽሙ ዘንድና ይኖሩ ዘንድ ታዘው ነበረ። ከዚያም በኋላ ኃጢአት መስራት ጀመሩ። እንዳለ በቃ በኃጢአት ተንሰራፉ እርስ በርሳቸው። ከዚያም አላህ ስብሓነሁ ወተዓላ መላኢኮችን ላከባቸውና ከምድር ላይ አባሯቸው ብሎ አዘዛቸው። ወዲያው መላእክቶች ወረዱና ከሰማይ እንዳለ ጥርግርግ አድርገው ከምድር አባረሯቸው። ሰይጣን ተማረከ እና እርሱ ብቻ ተያዘ። ሰይጣን ያዙትና ወደ ሰማይ ወሰዱት። ከዚያ አላህ ስብሓነሁ ወተዓላ ከዚያው ከመላእክቶች ጋር ሆኖ ሰይጣን አላህን እንዲገዛ ዘንድ እዚያው እንትን አለው። ግልጽ ነው አይደለ? ከዚያም ካነ ያዕቡድ አላህ ስብሓነሁ ወተዓላ፣ ሰይጣን አላህ ስብሓነሁ ወተዓላን በጣም ይገዛ ነበር። ካነ ሚመን የጅተሂዱ ፊል ዒባዳ። ተማረከ ማለት ይዘውት ሄዱ መላእክቶች። እዚህ መጥተው መላእክቶች እንዲያባሯቸው ታዘው ነበር አይደለ? አባረሯቸው። እዚያ እርሱ ተያዘና ወደ ሰማይ ተወሰደ። ከዚያም አላህ ስብሓነሁ ወተዓላን እንዲገዛ ዘንድ እዚያ ተደረገ። ሁሌ አላህ ስብሓነሁ ወተዓላን ያመልክ ነበር፣ ይገዛ ነበር። እና ይህ ነው ካነ ሚመን የጅተሂዱ ፊል ዒባዳ ይላል አብዱላህ ብኑ ዓባስ። ሰይጣን በጣም አላህን በመገዛት ላይ ብርቱ ከሆኑት ነበሩ። እና وإذ قال إني جاعل في الأرض خليفة አለ አላህ። ከዚያ በኋላ ማለት ነው እኔ በምድር ላይ ተተኪዎችን ላደርግ ነው አለ። ከእነዚያ ከጅኖች በኋላ ከጠፉ በኋላ ተተኪ ላደርግ ነው። قالوا እንዲህ ብለው አሉ መላእክቶች፣ أتجعل فيها من يفسد فيها ويسفك الدماء ونحن نسبح بحمدك ونقدس لك። እንዴ አላህ ብለው አስተያየታቸው ሊሰጡ ነው መላእክቶች። ምን አሉ? أتجعل فيها በምድር ላይ ታደርጋለህን? من يفسد فيها በእርሷ ላይ ጥፋትን የሚያሰፍኑ የሆኑ አካሎችን ዳግም ልትሰራ ልትፈጥር ነው። ويسفك الدماء ደምን የሚያፈሱ የሆኑ የሚገዳደሉ፣ ونحن نسبح بحمدك ونقدس لك እኛ አንተን እያመሰገንህ ከጉድለት እንዲሁ ስብሓነክ እያለን እያጸዳን አንተን የምንገዛህ እያለን እኛ ራሳችን ወርደን እንገዛህ እንጂ ዳግም እንደገና እርስ በርሳ ኃጢአትን የሚያሰፍኑ በምድር ላይ እና የሚገዳደሉ እንደነዚህ አይነት ልትፈጥር ነው እንዴ ብለው ተጠየቁ። ገብቷችኋል አይደለም? እዩላችሁ። ይህን ያሉበት ምክንያት መጀመሪያ እነዛ ጅኖች ሲገዳደሉና ደም ሲፋሰሱ ምን ሲሉ ኃጢአትን ሲያሰፍኑ ስላዩ ነው መላእክቶች ያንን ያሉት። እና እኛ አለን እኮ እኛ እንገዛህ አምላካችን። አያችሁ መላእክቶች ተገዙኝ ብሎ ገና ሳያዛቸው ራሱ ወርደን እኛ እናምልክህ ምድር ላይ እኛን ፍቀድልን፣ ኃጢአት የሚሰራን ሰዎች እንትን አትበል ምናምን እያሉ እንትን አሉ። አላህ ስብሓነሁ ወተዓላ ምን አላቸው? ቃለ ኢኒ አዕለሙ ማ ላ ተዕለሙን፣ እኔ የማታውቁትን አውቃለሁኝና ዝም በሉ አላቸው። ከዚህ አላህ ስብሓነሁ ወተዓላ ማንን ሊፈጥር ነው? አደም ዓለይሂ ሰላም ምድር ላይ ተተኪ ላደርግ ነው ያላቸው ማንን እንደሆነም አላወቁም። እንዲሁም ደግሞ እኔ ማንም እናንተ የማታውቁትን አውቃለሁኝ ያላቸው ምን እንደሆነም አላወቁም። ነገር ግን እነርሱ የጅኖችን ባህሪ ስላዩ መገዳደልንና መጨራረስን መዳባተን እንዲህ አይነቱን ኃጢአትን ስላዩ ዳግም እንደዚህ አይነት ብቻ የሚሆኑ መስሏቸው ነበር። ከዚህ አላህ ስብሓነሁ ወተዓላ አርሰለ ላሁ መለኩል መውት ኢለል አርድ፣ መለኩል መውትን የሞት መልአክን ማለት ነው። እሱን ሂድና ከምድር ከሶስት አይነት color አፈር ቆንጥረህ ይዘህና አለው። من الأسود ومن الأحمر ومن الأبيض፣ ከቀይ አፈር ከነጭና ከጥቁር ከሶስቱ ቀላቅለህ ይዘህና ብሎ አዘዘው። ወዲያው መለኩል መውት ወረደና ከሶስቱ አይነት color ከአፈር ይዞ ሄደ። ከዚያም አላህ ስብሓነሁ ወተዓላ አደምን ፈጠረው። አደምን ፈጠረው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? خلق الله آدم بثلاثة أصناف من التراب፣ من الأبيض ومن الأحمر ومن الأسود አሉ። አላህ አደምን ከሶስት አይነት የአፈር color ኦች ፈጠረው። ከጥቁር color፣ ከቀይ color እና ከነጭ color። እነዚህን አቀላቅሎ አላህ ስብሐነሁ ወተዓላ አደምን ፈጠረው። እና ቀጥለው ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? የአደምም ዙርያዎቹ ልጆቹ በዚያ በተፈጠረበት color ይዘው ወጡ አሉ። ዛሬ ነጭ ሰዎች እናያለን ወደ ፈረንጅ ሀገር፣ እንዲሁም ደግሞ ኤዥያዎች ስትሄዱ፣ ወደ አፍሪካ ደግሞ ስትመጣ ነባሮችን ታገኛለህ፣ ጥቁሮችን እንዲሁም ደግሞ ቀዮችን ታገኛለህ። እና አላህ ስብሐነሁ ወተዓላ በዚያ በፈጠረብን በአባታችን አፈጣጠር እንደወጣን ተናገሩ ነቢያችን ሰለላሁ ዐለይሂ ወሰለም። ከዚያ አደምን ከፈጠረው በኋላ አላህ ሩህ ሳይዘራበት፣ ነፍስ ሳይዘራበት ለብዙ ጊዜ ቆይቷል ሰማይ ላይ፣ ለብዙ ጊዜ ቆይቷል ሰማይ ላይ።
እኛ ቡኒ ነን ይሏል።
ከቡኒዎቹ እኛ ቅልቅሎችን ነው የወሰድነው መሰል እና ከጥቁርና ከቀይ አጠቃላይ አፈሩ ሲቀላቀል መቼም ጥቁር ጥቁር ሆኖ ይወጣል፣ ቀይ ቀይ ሆኖ ይወጣል፣ ነጭ ነጭ ሆኖ ይወጣል። እንዲሁም ደግሞ ከዚያ የተቀላቀለ ስለሆነ አፈሩ የተለያየ color ይዞ የሚወጣ ሊኖር ይችላል። አንዱ ምን አለ? ይቅርታና ማለት ነው። ይቅርታ ግን ቅር እንዳይላችሁ እሺ፣ ለጨዋታ ያክል ነው።
ኧረ ችግር
ጋምቤላዎችን አምላክ የፈጠራቸው color ካለቀበት በኋላ ነው እያሉ እዛን እያለ ነው በጣም ስጋለ እና ጋምቤላ ወንድሞች ካላችሁ በጣም እወዳችኋለሁኝ ካለ ማለት ነው። እና ለጨዋታ ነው። እሺ፣ ዝም ብሎ ሲወራ በፊት ያስቀኝ ስለነበር እሺ፣ አምላክ color አያልቅበትም፣ color አያልቅበትም። እና ጥበቡ ነው ያ በብዙ አይነት color የወጣ ነው ዛሬ የሰው ልጆች ከዚያ ከአንድ መሬት ነው ግን የተፈጠርነው። አስተውሉ፣ በ color ኣችን አንበላለጥም። እሺ፣ ልቀጥልላችሁ። ከዚያም በኋላ ምን ደረሰ? አላህ ስብሐነሁ ወተዓላ አደምን ከፈጠረው በኋላ ሩህ ዘራበት። መጨረሻ ላይ ልክ ሩህ ሲዘራበት አስነጠሰው፣ ወዲያው አስነጠሰው። ከዚህ አላህ ስብሐነሁ ወተዓላ አልሐምዱሊላህ በል አለው። አልሐምዱሊላህ አለ። አያችሁ፣ ሲያስነጥሰን ኢዛ ዐጠሰ አሐዱኩም ፈልየሕመዲላህ አሉ። ኢዛ ዐጠሰ አሐዱኩም ያኒ ፈልዩሸሚትሁ አኹሁ አው ከማ ቃለ ነቢ ሰለላሁ ዐለይሂ ወሰለም። አንዳችሁ ሲያስነጥሰው አልሐምዱሊላህ ይበል አሉ። ያንን ከዚያ ተይዞ ነው። እሺ፣ በዚህ መቀለድ ይቻላል እንዴ ይላል። ላ ያ ጀማ፣ በአላህ ስብሐነሁ ወተዓላ ስራ አይደለም እየቀለድን ያለ ነው፣ በሰዎቹ ንግግር ነው። ሰዎች እንዲህ እያሉ ሲያወሩ ይገርመኝ ነበር ሕፃን እያለ፣ እንዴት እንዲህ ይላሉ? የአምላክ color ያልቃል እንዲህ የሚፈጥርበት እያልኩኝ። እሺ፣ ይህ በአምላክ እየቀለድን አይደለም። ተገንዘቡ፣ ተረዱ መጀመሪያ። እሺ፣ ከዚያ በኋላ ምን አደረገ? ሩህ ዘራበት። ወዲያው አደምን አልሐምዱሊላህ በል አለው። አደምም አልሐምዱሊላህ አለ። ከዚያስ ምን አለው? ቀጥታ اذهب إلى هؤلاء الملائكة فسلم عليهم፣ አደም ሆይ ወደ እነዚያ ወደ መላኢኮች ዘንድ ሂድና ሰላምታ አቅርብላቸው፣ አሰላሙ አለይኩም በላቸው አለው። ከዚያም ይመልሱልሃል። ይህ የሰላምታ ሂደት ላንተና ለህዝቦችህ የምትጠቀሙት ነው ብሎ ነገረው። ከዚያም አደም ሄደና ወደ መላኢኮቹ አሰላሙ አለይኩም አላቸው። እነርሱም ምን ብለው መለሱለት? ወዓለይኩም ሰላም ብለው መለሱለት። ይህ ሰላምታም ከአላህ ስብሐነሁ ወተዓላ ዘንድ የዛኔ ለአደም ተሰጥቶ ከመላኢኮች የተመለሰለት ከዚያ የመጣ ሰላምታ ነው። ይህን ሰላምታ ማድረግ አጅር ያስገኛል ከአላህ ዘንድ። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? መን ቃለ አሰላሙ ዐለይኩም ፈለሁ 10 ሐሰናት አሉ። ወመን ቃለ አሰላሙ ዐለይኩም ወረሕመቱላህ ፈለሁ 20 ሐሰና አሉ። ወመን ቃለ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ ፈለሁ 30 ሐሰናት አሉ። አሰላሙ አለይኩም ያለ ሰው፣ አንድን ሰው ለምሳሌ ጓደኛህን ስታገኘው አሰላሙ አለይኩም ያለ 10 አጅር ይጻፍለታል ብለዋል። አሰላሙ አለይኩም ወረሕመቱላህ ያለ ደግሞ 20 አጅር ይጻፍለታል አሉ። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ ያለ ደግሞ 30 አጅር ይጻፍለታል አሉ። ልክ እንዲሁም ያኛው ሰውየው ደግሞ ወአለይኩም ሰላም ካለ 10 አጅር ይጻፍለታል። ወአለይኩም ሰላም ወረሕመቱላህ ካለ 20 አጅር ይጻፍለታል። ወአለይኩም ሰላም ወረሕመቱላሂ ወበረካቱ ካለ ደግሞ 30 አጅር ይጻፍለታል ማለት ነው። ይህ ነው እና ከዚያ በኋላ መላኢኮች ዘንድ ሄዶ አሰላሙ አለይኩም አላቸው። ከዚያ በኋላ እንትን አላቸው፣ ሰላም ታቀረበላቸው። አላህ ስብሐነሁ ወተዓላ ለአደም ከመላኢኮች በላይ እውቀትን ሰጥቶት ነበር። ወዐለመ አደመ አልአስማአ ኩለሃ፣ ለአደም ስሞችን ሁሉ አላህ አስተምሮታል፣ አሳውቆታል ይላል። የሚገርማችሁ አደም ዓለይሂ ሰላም ለሰው ዘር ሁሉ የሚሰጥ ቋንቋን ሁሉ አደም ያውቅ ነበር። كان يعرف كل اللغات لو ينزل አሁን ዛሬ ቢወርድ ምድር ላይ አጠቃላይ የሚነገሩ ቋንቋዎችን ሁሉ ይረዳቸዋል። አላህ ስብሐነሁ ወተዓላ አስተምሮታል። وعلم آدم الأسماء የሚለውን፣ አደምን የስሞችን አይነት ሁሉ አስተማረው የሚለውን ዑለሞች ምን አሉ? أسماء اللغات كذلك የቋንቋዎችን ስሞችና ቋንቋዎችን ሁሉ አስተምሮት ነበር፣ ያውቃል ይላሉ። ዛሬ ምድር ቢወርድ እንግሊዝኛ፣ አማርኛ ምናምን ይፈጭልሃል። ሁሉንም ያውቅ ነበር። ከዚያም وعلم آدم الأسماء كلها ثم عرضهم على الملائكة ከዚያም ከመላኢኮች ዘንድ ሂዶ አቀረባቸው። فقال أنبئوني بأسماء هؤلاء إن كنتم صادقين፣ እውነተኞች ከሆናችሁ እስኪ የእነዚህን ነገራቶች ስሞች ንገሩኝ አላቸው። አላህ ስብሐነሁ ወተዓላ የሆኑ ነገራቶች قالوا سبحانك ጥራት ይገባሃል መላእክቶች፣ لا علم لنا إلا ما علمتنا አንተ ካስተማርከን እውቀት ውጭ ሌላ እውቀት የለንም። ግልጽ ነው አይደለም? የተጠየቁትን ነገር ማወቅ አልቻሉም በሰዓቱ። إنك أنت العليم الحكيم አንተ አዋቂና ጥበበኛ የሆንክ ጌታ ነህ አሉ። ከዚያ አላህ ምን አለ? قال يا آدم أنبئهم بأسمائهم አደም ሆይ የእነዚህን ሁሉ ስሞች ንገራቸው። ከዚያም አደም فلما أنبأهم بأسمائهم የእነዚያን ነገራቶች ሁሉ ስሞች አደም በነገራቸው ጊዜ ለመላእክቶች قال ألم أقل لكم إني أعلم غيب السماوات والأرض በሰማያትና በምድር ያለን የሩቅንና ድብቅን ነገር ሁሉ እኔ ያውቃለሁኝ አላልኳችሁም ነበርን አላቸው። وأعلم ما تبدون وما كنتم تكتمون ግልጽ የምታደርጉትንም ሆነ የምትደብቁትንም ነገር ሁሉ አውቃለሁኝ እኔ አላቸው። እና አደምን አላህ ስብሐነሁ ወተዓላ የዛኔ መላእክቶች ሁሉ ያላወቁትን ነገር ሁሉ አሳወቀው። አጠቃላይ ምድር ላይ የሚገኙ ስሞች ሁሉ የእንስሳት ስም ሊሆን ይችላል፣ የቋንቋ ስም ሊሆን ይችላል። አጠቃላይ ምድር ላይ የሚገኙ ነገራቶችን የስም አይነቶችን ሁሉ አሳውቆታል። እና በዚህም ምክንያት አላህ ስብሐነሁ ወተዓላ በእውቀት አስበለጠው አይደለ? ስለዚህ ምን ይገባዋል? ክብር ይገባዋል ማለት ነው። ለክብሩም ሲል አላህ ስብሐነሁ ወተዓላ በሉ መላእክቶች አይን እያየ ስጁድ ውረዱ ለአደም አላቸው። وإذ قلنا للملائكة اسجدوا لآدم ወዲያውም መላእክቶችን አላህ እዚያው እያሉ ስጁድ ውረዱለት ለአደም ብሎ አዘዛቸው። فسجدوا ወዲያው ሁላቸውም ስጁድን ወረዱ። إلا إبليس ኢብሊስ ሲቀር ቆሞ ቀረ እሱ። ኢብሊስ እዛው ከመላእክቶች ጋር ሆኖ አላህን ሲገዛ ነበር። አንድ አመፃ አያውቅም ከዚያ በፊት ልክ እንደ መላእክቶች አላህን በብቸኝነት ይገዛ ያመልክ ነበር። إلا إبليس እሱ ብቻ ተገትሮ ቀረ። أبى እምቢ አለ እርሱ። وكان من الكافرين ከካዱትም ሆነ አለ። እዚያ ለምን ስጁድ አትወርድም ሲለው እርሱም ምን አለ? خلقتني من نار እኔን ከእሳት ፈጥረኸኝ እሱን ከአፈር ፈጥረኸው እንዴት ብዬ ነው ከእሳት የተፈጠርኩት ለአፈር ለተፈጠረ እምሰግደው አለ። أول ذنب عصي الله به في السماء هو الكبر وكذلك في الأرض أول ذنب عصي الله به هو الكبر لما تكبر الشيطان في السماء على آدم عليه السلام وكذلك تكبر قابيل على أخيه هابيل في الأرض. وعلى ذلك يقول أهل العلم أول ذنب عصي الله به في السماء وفي الأرض هو الكبر. በሰማይም በምድር ላይም ለመጀመሪያ ጊዜ የተሰራው ኃጢአት ኩራት ነው። በሰማይ ላይ ሰይጣን በአደም ላይ ሲኮራ፣ በምድር ላይ ደግሞ ቃቢል በወንድሙ ሀቢል ላይ ኮራ እና ኩራት በጣም አስቀያሚ የሆነው ኃጢአት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? መን ካነ ፊ ቀልቢሂ ሚስቃለ ሐበትን ሚን ኪብር ላ የድኹሉል ጀና ወከማ ቃለ ነቢ ሰለላሁ ዐለይሂ ወሰለም። በልብ ውስጥ የጎመን ዘር ፍሬ እንኳን የምታክል ብናኝ አፈር የምታክል እንኳን ኩራት ያለበት ሰው ጀነት አይገባም ማለት ነው። እሺ ኩራት ማለት ግን ምን ማለት ነው? ሰሓቦች ደነገጡና يا رسول الله أحدنا يحب أن يكون لباسه يعني لباس أحسن። አንዳ ነቢያችንን ሰለላሁ ዐለይሂ ወሰለም ሰሓቦች ጠየቁ፣ አንተ የአላህ መልእክተኛ ኩራት ማለት ግን ምን ማለት ነው አሉ። ለምሳሌ አንዳችን አዲስ ልብስ መልበስን ይወዳል። አዲስ ጫማ ምናምን ለበሰ ማለት ሰውየው ኮራ ማለት ነው። እኛ ዘንድ ኩራት ማለት ይሄን ብለን ነው የምናስበው ልጅ እያለን ኧረ ይህች ሰው ኮራች ዛሬ እንላለን። እንዲሁም ደግሞ በቃ ሳይደውልልን ሲቀር ምናምን ኧረ አንቺ ሰው ኮርተሻል ምናምን እንላለን። ይሄ ነው ኩራት። ላ ነቢያችን ሰለላሁ ዐለይሂ ወሰለም ነገሯቸው። ምንድን ነው ኩራት ሲባሉ በጥሩል ሐቅ አሉ፣ እውነትን መተው፣ በእውነት ላይ መኩራት፣ እውነት እየተገለጸልህና እየተነገራቸው አንቀበልም ብሎ አስተባብሎ መተው፣ በገምጥ ናስ ያኒ እሕቲቃር ናስ እና ሰዎችን መናቅ፣ ሰዎችንም መናቅ እንደዚያው። አደም አየ ሰይጣን አያችሁት አይደለም? ምን አሳየ? የአላህን ትዕዛዝ አልቀበልም ብሎ ኮራ በአላህ ትዕዛዝ ላይ። አንደኛ ይሄ ነው። ሁለተኛ ደግሞ አደምን ናቀው። እኔ ከእሳት ተፈጥሬ እሱ ከአፈር። አያችሁ፣ هذا كبر። ልክ እንዲሁ ምድርም ላይ ቃቢል በወንድሙ ሀቢል ላይ ኮራ። እንዴት ሲል ከአምላክ ዘንድ የመጣለትን ትዕዛዝ የዚያኛውን እህት አንተ አግባ፣ የሀቢል ደግሞ የቃቢልን እህት ያግባ የሚል ትዕዛዝ መጥቶላቸው ነበር። ይህንን የአምላክን ትዕዛዝ አልቀበልም አለ። ፈጽሞ እህቴ ውብ ነችና ከኔ ጋር ያለችውን እኔ ነኝ ማገባት አለ። ቃቢል ጋር ያለችውን አላገባም። ይህንን የአምላክን ትዕዛዝ ኮራና ምን አደረገ? ከዛ ልክ እንደ ሰይጣን አደምን እንደናቀው ቃቢልም ወንድሙን ሀቢልን ናቀና የግዴታ እገልሃለሁ አንተን አለው፣ ገደለው። አያችሁ፣ ኩራት በጣም አስቀያሚ ኃጢአት ነው። ኩራት ማለት በእውነት ላይ በሐቅ ላይ መንጠባረር፣ በዚያ ላይ አልቀበልም ብሎ ሐቅን እንትን ማለት ከሐቅ መዞር። እየተገለጸላቸው ብዙ ሰዎች እውነት ይገለጽላቸውና አንቀበልም ብለው ይሄዳሉ። እንዲሁም ደግሞ ከዚያም በኋላ ጭራሽ ያልበቃ ሲላቸው ያን እውነት የገለጸላቸውን አካል ይንቁታል፣ ይሳደባሉ፣ ይዘልፋሉ፣ ይሄዳሉ። ይሄ ነው ኩራት የተባለው እንጂ ጸዳ ብለህ ፈታ ብትን ብለህ ምናምን ምናምን እሱ አይደለም። ልክ እንደው ብልዝክ ማለት እሺ፣ ልክ እንዲህ የሆነ እሺ፣
ብዙ game ልጫወት ነው ሀራም ነው ወይ ክልክል ነው ወይ ትላለች እህታችን።
በቁማር ምናምን። እሺ ይኸውላችሁ ይሄ game ምናምን ጊዜ ማባከን ነው። ያ ጀማዓ ቅሩ ቁርአን። ቃቢል ጀነት ነው የሚገባው ጀሀነም ነው ይላል። ላ የእሳት ነው እሱ። አላህ ስብሐነሁ ወተዓላ ቁርአን ላይ ገልጿል። ወንድሙን ገሏል። እሱ ከባድ ኃጢአት ነው። ምህረት እንዳልተደረገለት ነው ቁርአኑ እንትን የሚያሳየው። ነገር ግን እስካልካደ ኩፍር ላይ እስካልወደቀ ድረስ ወደ ጀነት መመለሱ አይቀርም። ከአደም ዓለይሂ ሰላም እስከ ኑሕ ዘመን ሽርክ አልተሰራም ነበር። በአላህ ላይ አንድም አካል የሚያጋራ የለም ነበር። አላህ ቁርአን ላይ ሲገልጽ ይሄ ምን አለ? ካነ ናሱ እመተን ዋሂዳ ፈበዐተ ላሁ ነቢይነ ሙበሽሪን ወሙንዚሪን። ሰዎች በአንድ መንገድ ላይ በእስልምና ላይ ብቻ ነበሩ ከአደም እስከ ኑህ ዘመን ድረስ አለ። በኑህ ዘመን ነው ለመጀመሪያ ጊዜ ሰዎች ባዕድ አምልኮ፣ ጣዖት አምልኮ የጀመሩት። በዘመናቸው የነበሩ መልካም የሚባሉ አምስት ሰዎችን እነዚያን ሰዎች መገዛት ጀመሩ። ቀስ በቀስ ሰይጣን እነዚያ እንዲገዙ ወሰወሳቸው። አምስቶቹ አካሎች ማን ማን ይባላሉ? አንደኛ ወድ፣ ስዋዕ፣ የጉት፣ የዑቅ፣ ነስራ። እነዚህ ደጋግና መልካም ሰዎች ነበሩ እና እነዚህን ሰዎች ማምለክ ሲጀምሩ ኑህ ዓለይሂ ሰላምን አላህ ላከው፣ ሂድና እነዚያን ሰዎች ከማምለክ እንዲቆጠቡ ንገራቸው ተባለ። አብዛኞቹ ካዱት፣ አንቀበልም አሉ። በዚያ ምክንያት ከዚያ ሽርክ ከዚያ በኋላ ነው።